ምን ሆኛለሁ የመጽሐፍ ትረካ። ከግንኙነት ጋር በተያያዘ ውስጡ የተቀመጠው የቀድሞ የአእምሮ ቁስለቱ ነው። የማጣት ፍርሃቱ ውስጡ የነበረ ነው። በመጨረሻ እንለያይ ስትለው አይደለም የመጣው። በሰላም ጊዜ አብረው እያለችም ስልክ ሳታነሳ ስትቀር ወይም ቀጥራው ስትዘገይ የሚረብሸው እሷን የማጣት ፍርሃቱ እየመጣ ነው። ህመሙ በእሷ እንለያይ ማለት አዲስ የመጣ ሳይሆን አብሮት የኖረ ነው። እሷን ህመሙን መቀስቀሻ ምክንያት ሆነች። ታመህ ታመህ ሆስፒታል ስትሄድ የበሽታህ ስሙ እንደሚነገርህ ማለት ነው። ቶልቶሎ ደውል፣ በቃ እንደውም ፈጥነህ ያለችበት ሂድ የሚለው ውስጡ ያለው ፍርሃት ህመሙ አብሮት የኖረ ነው። ፍቅረኛው ምንም ባትሆን ይህ ፍርሃት አይቀርም። የቱንም ያህል የበዛ ሰላማዊ ብትሆን ማጣት የሚባለው ቃል ሲመጣ እስከዛሬ ተደብቀው የነበሩ የማጣት ፍርሃት ስሜቶች ይቀሰቀሳሉ። ይህችን ልጅ ማጣት ለምን አዲስና የማልችለው እንደሆነብኝ አላውቅም ነው ያለው። በእርግጥስ እነዚህ የፍርሃት ስሜቶች ለምን እስከዛሬ ድረስ አልተቀሰቀሱም ብንል ምናልባት አእምሮ እስከዛሬ ይህን ጫና የመቋቋም አቅሙ ስላልነበረው ነው። አሁን አድጓል፣ ችግር ላይ ስራ ብሎ ከችግር ጋር እያጋፈጠው ሊሆን ይችላል አእምሮ። ሰባተኛ ክፍል እያለን አንድ የክፍላችን ልጅ እንዲያውም የሆነ ጊዜ አጠገቤ ይቀመጥ ነበር። በአባቱ ሽጉጥ ራሱን አጠፋ። የ16 ዓመት ወጣት ነበር። ቀብር ሄድን። በምን ምክንያት ነው ራሱን ያጠፋው እያልን ስንሾካሾክ በፍቅረኛው ምክንያት እሷ ከተለየችው ራሱን አጠፋ የሚል መልስ አገኘን። ሁላችንም ልጅቷን ጠላናት። ቤተሰቦቹም ወንድማችን በእሷ ምክንያት ራሱን አጥፍቶማ እሷ በሕይወት አትኖርም የሚል አቋም ያዙ። በዚህ የተነሳ ቤተሰቦቿ ወደ ውጭ ሀገር ላኳት። እዚህ ሙያ ውስጥ እስክገባ ድረስ ለረጅም ዓመት በእሷ ምክንያት ነው ልጁ የሞተው ብዬ አስብ ነበር። ሰዎች በፍቅር ስም ሞተው ብዙ አስክሬኖች ቀብረናል። ብዙዎቹ በፍቅር ስም ለአካል ማጉደል፣ ለገዳይነት ተዳርገው ወህኒ ወርደዋል። ሆስፒታል ድንገተኛ ክፍል የምንሰራ ሰዎች ብዙ በፍቅር ስም ሕይወታቸው የጠፋና አካላቸው የጎደለ፣ መርዝ የጠጡና ራሳቸውን ሊያጠፉ የሞከሩ ሰዎች አጋጥመውን ሊሆን ይችላል። በስራ ሂደት የገባኝ ለፍቅር ብሎ ራስን ማጥፋት ሳሉ መሆኑ ነው። ኒሞኒያው ግን ውስጣችን ያለ ማጣት ነው፣ ጭንቀት ነው፣ ቁስል ነው፣ ጠባሳ ነው፣ የልጅነት ህመም ነው። እነሱ ሲታከሙ ሊድኑ ለፍቅር ያለን አመለካከት ከመሰረቱ ይለወጣል። ደራሲያን፣ ገጣሚያን፣ ሰዓሊያን፣ ዘፋኞች ራሳቸውን ደህና ሲሆኑ ሲገባቸው ስለ ፍቅር ያላቸው አመለካከት አዎንታዊ ይሆናል። እነዚህ የፈጠራ ሰዎች ራሳቸውን ውስጣቸውን ያልታከሙት ህመም ካለ እነሱን የፈጠራ ድርሰት አድርገው ለዓለም የሚደርሱት አሁን አንተን ቀደም ሲል በሰራሃቸው እንደገና ደግሞ በዚህ መጽሐፍ ምክንያት ባወራነው በተረዳኸው መጠን ፍቅርን በፍቅር ስም የሚደረገውን ትለያለህ ብዬ አስባለሁ። ከዚህ በኋላ ለፍቅር ብሎ ራስን አጠፋ፣ ፍቅረኛውን ገደላት የሚል አገላለጽ በስራዎች ውስጥ እንደማይኖር ተስፋ አደርጋለሁ። የእኛም ሙያ ጥንቅቅ አድርገህ ባታውቅም ምን ማለት ነው ፍቅር? ፍቅር ማለት የትኛው ነው? ፍቅር የሚመስለውን ያልሆነው ነው የሚሉትን ትለያለህ። አንተ ያወቅከውን ነው ለተደራሲዋን የምትሰጠው። እናም ደራሲያን፣ ገጣሚያን፣ የኪነ ጥበብ ሰዎች በመጀመሪያ ራሳቸውን በጥልቀት ማየት ቢችሉ፣ ገጸ ባህሪያቱን በጥልቀት ወደ ምርመራ ቢሄዱ እላለሁ። እነሱ ካልነቁ የነቃ የኪነ ጥበብ ለህብረተሰብ ማቅረብ ሊቸግራቸው ይችላል። የስነ ልቦና ባለሙያ ባይሆን እንኳን ስለ ስነ ልቦና የተወሰነ እውቀት ሊኖራቸው ይገባል። የበረቱ ደግሞ ጊዜ ወስደው ቢያጠኑት ይመከራል። ምክንያቱም ያለምንም ምክንያት ምንም ነገር አይሆንም። ኪነ ጥበብ የገሃዱ ዓለም ነጸብራቅ ነው ይባላል። እኔ ብዙም በዚህ ሀሳብ አልስማማም። ገሃድ ዓለም አሰሱም ገሰሱም፣ ኪነ ጥበብ ግን ከአሰሱም ገሰሱም የተመረጠና የተነጠፈ ታሪክ ነው ብዬ አምናለሁ።